أيها المشاريعي، ارفع رأسك، شيخك إمام.
جبل قلبه وتد يمشي بنور واحد أحد سوي جبل قلبه وتد يمشي بنور واحد أحد. أبو عمر أبو عمر حنا ورا أبو بحر، أبو عمر أبو عمر حنا ورا.
السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ ተከታታዮቻችን እንደምን አላችሁ? ይህ መርከዙል መሻሪዕ እውነታና ግልጽ መረጃ ዩቲዩባችን ነው። Like፣ share፣ subscribe እያደረጋችሁ እንድታሰራጩት እጠይቃለሁኝ። بارك الله فيكم። ዛሬ ደግሞ አንድ ነገርን ይዤላችሁ መጥቻለሁኝ። እሱም ቢድዓን በተመለከተ እስኪ ምን አሉ የሚለውን ተከታትለን እንምጣ።
በነብዩ ዘመን አልነበረምና ክልክል ነው ተብሎ ይባላል። እንደ ምሳሌ ልጥቀስላችሁ። ድሮ ሐጅ የሚሄዱት የነበረው ግመልን ጋልበው ወይ በቅሎን ጋልበው ወይም ሌላ እንስሳትን ጋልበው ነው፣ የሚጋለቡ እንስሳትን። ከጊዜ በኋላ ግን ባቡር የሚባል ነገር መጣ፣ መኪና የሚባል ነገር መጣ፣ አውሮፕላን የሚባል ነገር መጣ።
ይህ እውነታው ነው። ብዙ አዲስ ነገሮች አሉ። አዲስ ነገር ሁሉ ጥመት ነው ከተባለ ለምን በመኪና ትሄዳለህ? ለምን ስልክ ትጠቀማለህ? ለምን ቲክቶክ ላይ ትወጣለህ? አዲስ ነገር ነው፣ አልነበረም። ወሃቢዮች የሚሉትን ደግሞ ለዚህ እንስማ። እኔ ግን የገረመኝ ነገር እነዚህ ሁለት ሰዎች አንድ አይነት ናቸው። የሚያጅበው ነገር ግን ለዶክተር መልስ እንሰጣለን ብለው ማሰባቸው አጂብ፣ በጣም የገረመኝ ነው። እስኪ እንከታተለው የሚለውንና እንመጣለን።
ጊዜ ወደ ሐጅ ጉዞ የሚጓጓዙበት በግመል ነበረ። አሁን ግን የምንጓጓዘው በባቡር፣ በአውሮፕላን እና በተለያዩ መጓጓዣዎች ነው የምንጓዘው። እዚህ በነቢዩ ጊዜ ያልተሰራን ስራ ሰራን፣ አዲስ ነገር ቢድዓን ሰራን። ነቢዩ ሰለላሁ ዐለይሂ ወሰለም አልሰሩትምና የሚለው አባባል ማስረጃ ሊሆን አይችልም። ይኸው ነቢዩ ያልሰሩትን እኛም እየሰራን ነው። አንዳንዴ እያወቁ የሚያጠፉም ይመስለኛል እንጂ እንደዚህ አይነቱ ነገር ሸህ ነኝ ብሎ ከተቀመጠ ሰው የሚደበቅም አይመስለኝም። ነቢዩ ሰለላሁ ዐለይሂ ወሰለም አዲስ ነገር ሁሉ ጥመት ነው እያሉ ስለ ቢድዓ ሲያወሩ የተፈለገው በዲን ጉዳይ ነው ወይስ በዱንያ ጉዳይ ነው? ይህንን ለይተን ማወቅ እንዴት ያክል እያወሩ ያሉት በዲናቸው ጉዳይ ነው።
እዚህ ጋር እንግዲህ ተመልከቱ። ቢድዓ አንድ ነው፣ ሁሉም ጥመት ነው። ኩሉ ቢድዓትን ضላላ ይሉና ሁሉም ቢድዓ ጥመት ነው ይላሉ። አሁን መጥተው እንደዚህ ተደርገው ሲያዙ ድሮ አልነበረም፣ አዲስ ነገር ነው። ቢድዓ ማለት ድሮ ያልነበረ አዲስ የተገኘ ነገር ቢድዓ እንለዋለን። አዎ ድሮ ስልክ አልነበረም፣ መጓጓዣዎች አልነበሩም፣ ሀከዛ ፈረስ ነገር ነው የሚጠቀሙት የመሳሰሉት። አሁን ግን አውሮፕላን፣ ሌሎችንም ነገራቶችን። ታዲያ እነዚህ ቢድዓ ናቸው ወይስ አይደሉም የሚለው ካየን አዎ ቢድዓ ናቸው። ታዲያ ሁሉም ቢድዓዎች ጥመት ናቸው ስትሉ አልነበረም ወይ? አዎ። ስለዚህ እነዚህንም አካቷቸዋ። ታዲያ ለምን ትጠቀማላችሁ ሲባል አይ ይሄ እኮ ዱንያዊ ነው ይላል። ዱንያዊ ማለት ምንድን ነው? እዚህ ጋር ቢድዓን ለሁለት ማን ከፈለው? እሺ እዚህ ጋር ዱንያዊና አኺራዊ ብሎ ማን ነው የከፈለው? ብዙ ማለት ይቻላል ያ ጀማዓ፣ ግን እንደው ይህችን ጥያቄ እንዲመልሱልኝ እፈልጋለሁ። ቢድዓ አይከፈልም አላሉም እንዴ ሰዎች ዋቢዎች ማለት ነው። ታዲያ እንደዚያ ከሆነ ዱንያዊና አኺራዊ ብለው ለምን ከፈሉት? ወይም ዲናዊና ዱንያዊ ብለው ለምን ከፈሉት? ማን ነው እስኪ እንደዚህ ብሎ ይህን አይነት ፈህም የኖረው? ኩሉ ቢድዓትን ضላላ ማለት ብሎ ዲናዊና ዱንያዊ ቢድዓ ተብሎ ይከፈላል ያለው ማን ነው? መጀመሪያ ቢድዓ አይከፈልም ሲሉ ነበር። ሁለተኛ ደረጃ መጥተው ደግሞ ለሁለት ከፈሉ። መሰረት የሌለው አከፋፈል ያውም ማለት ነው። እሺ።
ያሉት በዲናቸው ጉዳይ ነው እኮ፣ ሸሪዓዊ ድንጋጌን እኮ ነው እየነገሩን ያሉት።
በተጨማሪም እሱ ዱንያዊ ብሎ የሚያስባቸው ነገራቶች ሸሪዓዊ ሁክም የላቸውም ወይ ነው። አንድ ነገር ሲገኝ፣ አንድ ነገር ሲከሰት ሸሪዓዊ ሁክም ግዴታ አለው ያ ነገር፣ ወይ ሐላል ወይ ሐራም የመሳሰሉ በሸሪዓ እይታ ምንድን ነው የሚለው ነገር ይታያል። መጀመሪያ ዲናዊና ዱንያዊ ብሎ ከፈለው። ማን ነው የከፈለው? የለም። ሁለተኛ ደረጃ መክፈሉም የለም። ይሁንና ከከፈላችሁት ደግሞ ይሄኛውን ይቻላል ይሄኛውን አይቻልም ለምን አላችሁ? ዱንያዊ ብላችሁ የምታስቡት እናንተ የተከሰተው ነገር በሙሉ ይፈቀዳል ማለት ነው። ብዙ ነገራቶች ይከሰታል። ድሮ ያልነበረ ክልክል የሆኑ ነገራቶች ይከሰታሉ።
እነዚያ ነገራቶች ይፈቀዳሉ ማለት ነው። ይህ ብቻ አይደለም። በሸሪዓ እይታ ደግሞ ሁክም አላቸው የላቸውም? አላቸው። ታዲያ ለምንድን ነው እንዲህ የሚባለው? አሁን እዚህ ጋር አንደኛ ጥያቄ ዱንያዊና ዲናዊ ብሎ ቢድዓን የከፈለልህ ማን ነው? ሁለተኛ ዲናዊ የሆነ ቢድዓ ይቻላል፣ ዱንያዊ ብለህ ያሰብከው ደግሞ አንተ እንደዚያ የሚባል ቢድዓ የለም። ዲናዊና ዱንያዊ የሚባል የለም። ግን እናንተ ከከፈላችሁት ዱንያዊ ቢድዓ ሁሉም ይቻላል፣ ዲናዊ የሆነ ደግሞ አይቻልም የሚል አቋም ከማን ነው ያዝከው? እስኪ የሚመልሱ ከሆነ ለሁለታቸው ማደርሱላቸው። እነዚህን ጥያቄዎች ይመልሱና ወደ ሌሎቹ ሰፋ እያደረግን እንሄዳለን። ቢድዓን በተመለከተ አዲስ ጅማሬ ማለት ነው። ሰይዱና ዑመርም አቡበክርም ዓሊም ዑስማንም ረዲየላሁ ዐንሁም አጅመዒን አዳዲስ ቢድዓዎችን አስገኝተዋል። አዳዲስ ጅማሬዎችን በረሱል ዓለይሂ ሰላቱ ወሰላም ዘመን ያልነበሩ፣ እሳቸው ያልሰሯቸው ያላዘዟቸውንም ማለት ነው። ከዛም ወደዚህ ብዙ የተገኙ ነገራቶች አሉ። እንደ አንድ ለማንሳት ያክል የጎዳና ላይ ኢፍጣር ብሎ ጎዳና ላይ ረመዳን ሲመጣ መንገድ ላይ ወጥቶ ኢፍጣር ማድረግ ከማን ነው የተያዘው? እሺ ይሄንስ ቢድዓ ነው አይደለም? እና ላይ ያህል ቢድዓ ጥሩ ቢድዓና መጥፎ ቢድዓ ተብሎ ይከፈላል። አዲስ ጅማሬ መልካም አለ፣ መጥፎ አለ። በዚህ ልክ ልናየው ይገባል ነው። እንግዲህ አደርሱላቸው የሚመልሱ ከሆነ ወደ ቀጣዩ part አብረን የምንሸጋገር ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
أيها المشاريعي، ارفع رأسك، شيخك إمام، وعلمك صاف وسجلك ناصع.
جبل قلبه وتد يمشي بنور واحد أحد، سامي الجبل قلبه وتد يمشي بنور واحد أحد. أبو عمر أبو عمر حنا ورا أبو أحد، أبو عمر أبو عمر حنا